የህዳሴ ግድብ ዋንጫ አቀባበል ምክንያት በማድረግ ነው የሐዋሳ ዩኒቨርሲቲ ተማሪዎች፣ መምህራንና የአስተዳደር ሰራተኞች ለግድቡ ግንባታ የሚሆን የ30 ሚሊዮን ብር ድጋፍ ያደረጉት። የዩኒቨርሲቲው ፕሬዚዳንት አቶ አያኖ በራሰው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የመሰረተ ድንጋይ ከተቀመጠበት ጊዜ አንስቶ በቦንድ ግዢና በክልሉ ዙሪያ በሚደረጉ የውይይት መድረኮች ህዝቡ ስለ ግድቡ ግንዛቤ እንዲኖረው የዩኒቨርሲቲው ምሁራን የራሳቸውን አስተዋጽኦ እያበረከቱ መሆኑንም ነው የገለጹት። በቀጣይም ግድቡን በሚመለከት የጥናትና ምርምር ስራዎችንም እንደሚሰሩ በመጠቆም፣
እንደ ሀገር እንደ ዜጋ የኛ ድርሻ ምንድን ነው የሚለውም በመወያየት ያው ሁሉም ቦንድ እንዲገዛ ተስማምቶ በዛ ሰራተኞች የወር ደመወዛቸውን ቃል ገብቶ ቦንድ ግዢ ለመፈጸም፣ ተማሪዎችም ደግሞ ከሚበሉት ምግብ ያው ምግብ ማቆም ስለማይቻል ስጋ ቀን የነበረውን የስጋ ቀን ለዚህ ግድብ ድጋፍ እንዲውል ብሎ የ2 ሳምንት የስጋ አቅርቦት ወደ ገንዘብ ተቀይሮ ለህዳሴ ግድብ ገቢ እንዲሆን ወስኗል።
የታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ ለሀገሪቱ ካለው ዘርፈ ብዙ ጠቀሜታ አንጻር በተቻላቸው መጠን የአቅማቸውን ያህል የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም ነው የዩኒቨርሲቲው ተማሪዎች የተናገሩት።
በተቻለን አቅም በየወሩም ቢሆን ያለንን ነገር እየሰበሰብን ቦንድ ለመግዛት እያሰብን ነው። ከምግብ ወጪው ተደርጎም ለአባይ ቦንድ እንዲገዛም ተደርጓል። በጣም ደስ ብሎኛል።
ወደፊት በግሌ ወደ ስራ ዓለም ስሰማራ ቦንድ በመግዛት የራሴን አስተዋጽኦ አደርጋለሁ።
የህዳሴ ግድብ ዋንጫ በደቡብ ክልል በ14 ዞኖችና በአራት ልዩ ወረዳዎች ለአንድ ዓመት ገደማም ተዘዋውሯል።